በተደጋጋሚ እግዚአብሔር እያሳየኝ ያለው ነገር ምንድን ነው? ወደ ሲኦል ጉዞ እያደረጉ ያሉ ሰዎችን እግዚአብሔር እየተናገረኝ ነው ያለው። እና አንድ ልጅ አለ፣ ወጣት ልጅ ነው። በጎ አድራጎት የሚያደርገውን ነገር ደስ ይላል። ማይኮ ነው እንደዚህ ማይኮ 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 ሲኦል ነው የምትገባው ማለት ነው።
አንድ እውነት ልናገር፣ እነ እንትናን mention እያደረጋችሁልኝ የፈጣሪን የአምላካችንን ስም እየጠራችሁ ደግሞ በዚህ መጣችሁ። ለማንኛውም ዛሬ ቀኑ የክርስቶስ ልደት ነው። እንኳን አደረሳችሁ ልበላችሁ በቅድሚያ። ይህ ማለት ደግሞ ክርስቶስ ሰውን ለማዳን የመጣበት ቀን ነው። ያ ማለት ፈራጁ ዳኛውም ፈጣሪ ነው። አምላክ ያስተማረን ፍቅርን ነው። እነ እንትና እንደሚሉት ከሲኦል ባልተርፍም፣ እኔ ግን እንደ ሰው መልካምነቴን እቀጥላለሁ። ከተማማረን ትንሽ ልብ ማለት ካስቻላችሁ ፈጣሪ ካስተማረን ወንድምህ እንደ ራስህ ውደድ፣ ሁለት ያለው አንዱን ያካፍል የሚለውን ህይወት ላሳያችሁ። ገንዘብ፣ ዝና፣ ሀብት የዚህን የምድር ኑሯችንን ሊመድብ ይችላል። ስለ ሰማያዊ አመዳደብ ለፈጣሪ እንተው። ዛሬ እንግዲህ የክርስቶስ የልደት ቀን ነው። በድጋሚ እንኳን አደረሳችሁ ብያለሁ። ይህም በዓል ከሌሎች በላይ አስበልጬ የምወድበት የራሴ ምክንያት ስላለኝ በጣም የምወደው ቀን ነው እና በዚህ ቀን አንዳንድ መስመር የሳቱ ጉዳዮችን አይተናል እና ይህ ቀን ለእነሱ ሊያስተምራቸው ይገባል እና አንድ ቪዲዮ ተመለከቱ። ሲኦል ትገባለህ ማይኮ፣ እግዚአብሔር ሲኦል ሲገባ አሳይቶኛል ማይኮን ብሎ አንድ ግለሰብ ሲያወራ አየሁት እና እውነት ለመናገር ከሆነ እኔ እንደዚህ ሃይማኖታዊ ጉዳዮች ላይ መነካካት አልፈልግም። ጉዳዩ ግን ያው ከዝምታ እያለፈ መስመር እየሳተ መጥቷል ልላችሁ እፈልጋለሁ እና ይህ ቀን ለብቻው ሊያስተምረን ይገባል። ያው ፈጣሪ ወደ ምድር የመጣበት ዋናው ዓላማ ለሰው ልጅ ሁሉ ፍቅሩን ያሳየበት ቀን ነው። የሃይማኖት አባትም ባልሆን ስለ ሃይማኖት ብዙ እውቀትም ባይኖረኝ ከእውነት የወጡ ነገሮችን ግን አልቀበልም። እስኪ ያለውን እንስማው። እሺ።
ሰላም ለእናንተ ይሁን። የአባቴ በመላው ዓለም ላይ ይህንን መልእክት የምትከታተሉ ሁሉ እንዴት አላችሁ? ዛሬ አጠር አጠር ያሉ ትንቢታዊ መልእክቶችን ለማስተላለፍ ነው የመጣሁት። ነቢይ በረከት ተካ ኢጃቦ ነኝ።
እሺ።
Prophet በረከት ተካ ኢጃቦ ነኝ። እንግዲህ የእግዚአብሔር ነቢይ ነኝ።
መልካም ነው። አሁን እኔ እንደዚህ አይነት ነገሮች ላይ by the way ለመናገር እፈራለሁ። አሁን እግዚአብሔር ነብይ ነኝ እያለ ነው። እግዚአብሔር የላከው ነብይ መሆኑ ላይ አይደለም ጥያቄ፣ ሲኦል ትገባለህ የሚለው ሀሳብ ላይ ነው። እና ይህ ነብይ ምን ተገልጦለት ነው ወዳጄ?
እግዚአብሔር የተናገረኝን ነገሮች እናገራለሁ። እንግዲህ መጽሐፍ ቅዱስ ትንቢት ለመምከር፣ ለማነጽ፣ ለመገሰጽ እንደሚመጣ ይናገራል እና ሰዎች ወደ ጥፋት ውስጥ ሲገቡ እግዚአብሔር ሲመለከት ትንቢት የሚናገሩ እግዚአብሔር የቀባቸው ነቢያቶችን ይልካል ማለት ነው እና እግዚአብሔር በምድሪቱ ላይ ሊመጡ ያሉ ነገሮችን እያሳየኝ ነው ያለው። ከዚህ ምድርም ባለፈ ሊመጡ ያሉ ነገሮችን እያሳየኝ ነው ያለው። በተደጋጋሚ እግዚአብሔር እያሳየኝ ያለው ነገር ምንድን ነው? ሲኦልን እያሳየኝ ነው። እግዚአብሔር ሲኦልን ከፍቶ እያሳየኝ ነው ያለው እና
ይቅርታ ግን እየቀለድክ ነው? ይኸው በቃ ይሄ ነው እኮ ችግሩ። አሁን እሺ ይሁን አላውቀውም። እነሱ ገብቷቸው እኛ ያልገባን የሆነ ያልገባን ነገር አለ። እሱ ሲኦል ተከፍቶ ፈጣሪ ያሳየኝ ይላል። እኛ እንዲሁ አምነን እየኖርን ነው። አቤት ልዩነት እያያችሁ ነው። እዚህ ጋር የሆነ somebody ብድግ ብሎ ሲኦልን ክፍት ብሎ አየሁት ይላል። እዚህ ጋር ያለው ሰው ደግሞ ምንም ሳያውቅ እንዲሁ እያመነ አምላኩን በእምነት ብቻ ይኖራል። እኔ እንደዛ ነኝ ብዬ አስባለሁ። የእናንተን አላውቅም። Anyhow ሲኦል ውስጥ ካያቸው ሰዎች መካከል አንዱ እኔ እንደሆንኩ ነው ያወራው።
የሲኦልን ወደ 60% ክፍል አይቼዋለሁ በራእይ።
እሺ አምላክ ሆይ ይቅር በለኝ። በስመ አብ ማለት አሁን መናገር እንኳን እኛ እንፈራለን እንኳን የሲኦልን 60% ክፍሎችን አይቻለሁ። Okay።
እና ተነጥቄ ሄጄ የሲኦልን ወደ 60% ቦታዎች አይቻለሁ።
ቤተሰቦች በጣም I'm sorry፣ የምር እኔ እንደዚህ የእምነት ጉዳዮች ላይ መነካካትም መዳፈርም አልፈልግም። ምክንያቱም እምነትም sensitive ነገር ነው ብዬ ስለማስብ ትንሽ እፈራለሁ። ለዛ ነው። ግን ያም ቢሆን የመናገር አቅም የለኝም፣ ድፍረትም የለኝም። ግን ሰውየው ተናግሮኛል እና በድፍረት የገባው ነገር እንዲገልጽልኝ እፈልጋለሁ። ይህን ቪዲዮ የምሰራው አንተ ሰውዬ በቀጣይ ቪዲዮ እንዴት ሲኦል ውስጥ እንዳየኝ እንድነግረኝ እፈልጋለሁ። ምን ያህል ህዝብ ደግሞ እንደዚህ እያላችሁ tension ውስጥ እንደምከቱ ታስባችኋል?
እና በጣም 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 ብዙ ሰዎች በዛ ውስጥ ተጥለው አይቻለሁ፣ የሞቱ ሰዎች በጣም በሚገርም ሁኔታ። አሁን ደግሞ ወደ ሲኦል ጉዞ እያደረጉ ያሉ ሰዎችን እግዚአብሔር እየተናገረኝ ያለው ማለት ነው። ይሄ ማለት
ዛሬ ክርስቶስ ልደት ነው። ይቅር በለን መድኃኒዓለም፣ ይቅር በለን ፈጣሪ፣ ይቅር በለን፣ ይቅር በለን ፈጣሪ። ከሰማይ ወርዶ የሰው ልጅ ሁሉ ለማዳን ወደዚህ ምድር መምጣቱን እያወቅኩኝ አንዳንድ ደግሞ ብድግ ብሎ የሰው ልጅ ወደ ሲኦል ሲጓዛ ያለው ይላል። እንደዚህና እንደዚህ ማለት ነው።
መልእክት ማመጣበት ምክንያት ምንድን ነው? ሰዎች ሲኦል እንዲገቡ እኔም እግዚአብሔርም ስለማንፈልግ ነው።
እይ ሰማችሁት? እኔም እግዚአብሔርም ስለማንፈልግ ነው። Who are you? ማን ነህ የኔ ጌታ? ማን የኔ ወንድም? ከትልቁ ከምንፈራው ከአምላክ ጎን ሆነ እኔም ፈጣሪም አንፈልግም። ይሄ ማለት እኮ አባትና እናት ልጆቻቸውን እየመከሩ እኔም እናትህም የአንተን እድገት እንፈልጋለን እንጂ አንተ ስትወድቅ ማየት አንፈልግም ብለው የሚመክሩት ምክር እኮ ነው አይባል ይባላል። እንደው ብትችሉ ፈጣሪን ስም ሳትጠቅሱ ብታወሩ ደስ ይለኛል። ምክንያቱም በጣም ነው የምንፈራው። እኛ አምላክን ከምታስቡ በላይ በጣም እንፈራዋለን። ስሙን ለመጥራትም እንፈራለን። ያው ሳያዩ የሚያምኑ ብፁዓን ናቸው ተብለን እንግዲህ ሳናይ እያመንን ነው ፈጣሪ። ዛሬ ልደቱ ነው፣ ደስ ይለኛል ብቻ።
በነገራችን ላይ የምናገረው መልእክት
ስሙት። በነገራችን ላይ የምናገረው መልእክት
public እንደዚህ ስናገር ሲደርሳችሁ ንስሐ እንድትገቡ በሚል ነው እንጂ እያንዳንዳችሁን በራእይ አይቻችኋለሁ።
Public
ሰላም ለእናንተ ይሁን። የምወዳችሁና የማከብራችሁ የእግዚአብሔር ቤተሰቦች እንደምን አመሻችሁ፣ እንደምን ቆያችሁኝ? በጌታ በኢየሱስ ክርስቶስ ስም ሰላምታዬን ወደ እናንተ የማደርስላችሁ በጌታ ወንድማችሁ Prophet በረከት ተካ ኢጃቦ ነኝ ከአዲስ አበባ ኢትዮጵያ። የአምላካችን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዛሬ Prophet በረከት ተካ በሚለው የፌስቡክ page ላይ መጥቻለሁ። ዛሬ መልእክት አለኝ። ይህንን መልእክት ለእናንተ ለማድረስ ነው የመጣሁት። ዛሬ እንግዲህ የእግዚአብሔርን ቃልም አካፍላችኋለሁ። እንደዚሁም ደግሞ ትንቢታዊ መልእክትም ይዤላችሁ መጥቻለሁ። ዛሬ የእግዚአብሔርን ቃል ትንቢትን አትናቁ በሚል አካፍላችኋለሁ። እንደዚሁም ስለ ትንቢት አገልግሎት የተለያዩ ነገሮችን ከእግዚአብሔር ቃል አኳያ የትንቢት አገልግሎት ምንድን ነው የሚለውን ከእግዚአብሔር ቃል አኳያ እንመለከታለን። የትንቢት አገልግሎትንስ እንዴት ነው መቀበል ያለብን፣ እንዴት ነው መረዳት ያለብን የሚሉትን በእግዚአብሔር ቃል አሳያችኋለሁ። ከዛ ግን ባለፈ ደግሞ ይህንን መልእክት በጌታ ፍቅር እንድታደርሱልኝ ደግሞ ዛሬም ጠይቃችኋለሁ። Specially ሳውዲ አረቢያ ላሉ ሰዎች እንድታደርሱ በጌታ ፍቅር ጠይቃችኋለሁ። ሳውዲ አረቢያ ላይ ያየሁት ነገር አለ። ኢትዮጵያውያን፣ ኤርትራውያን፣ የሀበሻው ማህበረሰብ ወይም ደግሞ የሀበሻው community ላይ ሊመጣ ያለ ነገር አለ እና ከባድ ነገር ነው፣ የሚያሳዝን ነገር ነው። ዛሬ በጌታ ፊት ነው የዋልኩት፣ ስጸልይ ነው የዋልኩት እና ሳውዲ አረቢያ ላሉ ሰዎች ትንቢት እግዚአብሔር ልኮኛል። መልእክት እንግዲህ እግዚአብሔር ሰጥቶኛል። So በጌታ ፍቅር ይህንን መልእክት በነገራችን ላይ share በማድረግ ብቻ እንዲደርሳቸው ማድረግ ትችላላችሁ። ሳውዲ አረቢያ ላይ ያለ ኢትዮጵያዊ፣ ኤርትራዊ ይህን መልእክት ማይደርሰው ሰው እንዳይኖር በጌታ ፍቅር ጠይቃችኋለሁ ማለት ነው። ስለዚህ share በማድረግ ሳውዲ አረቢያ የምታውቋቸው ሰዎችን link ኡን በመላክ ይህንን prophecy እንዲሰሙና እግዚአብሔር እየነገራቸው ያለውን ነገር እንዲሰሙና እንዲረዱና ከዛ በኋላ ከጥፋት እንዲያመልጡ support እንድታደርጓቸው ይህን መልእክት በማድረስ support አድርጓቸው ማለት ነው። እንግዲህ መጽሐፍ ቅዱስ የሚሰማኝ ቢኖር በእርጋታ ይቀመጣል አይደል፣ ከመከራም ስጋት ያርፋል አይደል የሚለው። ስለዚህ ዛሬ የማመጣውን prophecy የሚሰማ፣ በምሰጠው ደግሞ መመሪያ ደግሞ የሚሄድ ደግሞ ሰው ከክፉ ነገር ይድናል ማለት ነው። ስለዚህ specially ሳውዲ አረቢያ ላሉ ሰዎች ይህን መልእክት አድርሱልኝ። ሶስት አገሮች ነው በራእይ ያየሁት። ሶስት አገሮች በራእይ አይቻለሁ። አንደኛው ሳውዲ አረቢያ ነው። ሁለቱን ግልጽ አላረግም። ሌሎች ሁለት ሀገራቶች ላይ የሀበሻ community ላይ ሊመጣ ያለ ጥፋቶች አሉ እና መንፈስ ቅዱስ ግን specific አሁን እንዳስተላልፍ የተናገረኝ ሳውዲ አረቢያ ላሉት ስለሆነ ሳውዲ አረቢያ ያሉ በአጠቃላይ ሳውዲ አረቢያ ላይ ላሉ ማለት ነው። በአጠቃላይ ከሳውዲ አረቢያ ጫፍ እስከ ሳውዲ አረቢያ ጫፍ፣ ደቡብ፣ ምስራቅ፣ ምዕራብ፣ ገጠር፣ ከተማ ላሉ ኢትዮጵያውያን፣ ኤርትራውያን ይህን መልእክቴን አድርሱልኝ። እግዚአብሔር የተናገረኝ ነገር አለ። ጌታ ኢየሱስ የተባረከ ይሁን። Share በማድረግ ሳውዲ አረቢያ ያለ ሰው ማታውቁ ሰዎች እንኳን ካላችሁ ይህን መልእክት share ብቻ ካደረጋችሁት በሆነ መንገድ ሊደርሳቸው ስለሚችል share ማያደርገው ሰው ይህን መልእክት አይኑር። ጌታ ኢየሱስ ለዘላለም ይባረክ። መጽሐፍ ቅዱስን አካፍላችኋለሁ። እንግዲህ የእግዚአብሔርን ቃል አብረን እንካፈላለን። Specially እንግዲህ ዛሬ ስለ ትንቢት አገልግሎት ነው የእግዚአብሔርን ቃል ማካፍላችሁ። ስለ ትንቢት አገልግሎት ነው የእግዚአብሔርን ቃል ማካፍላችሁ። ከዛ በኋላ ጸልያለሁ። ሳውዲ አረቢያ ላይ ደግሞ ያየሁትንም ደግሞ prophecy ደግሞ መልእክት አስተላልፋለሁ። እግዚአብሔር መልካም ነገር ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። ሌላው ማስተላልፈው መልእክት ጌታን መቀበል የምትፈልጉ ሳውዲ አረቢያም ያላችሁ ሌላም ቦታዎች ላይ ያላችሁ ጌታን መቀበል የምትፈልጉ፣ ንስሐ መግባት የምትፈልጉ፣ ምክር ጸሎት የምትፈልጉ ሰዎች screen ኑ ላይ ስልክ ተቀምጦላችኋል። Screen ኑ ላይ ባለው ስልክ ቴሌግራም ላይ ዋትሳፕ ላይ እየገባችሁ inbox ማድረግ ትችላላችሁ። Inbox ማድረግ ትችላላችሁ። መልእክት መተው፣ text ማድረግ፣ voice message መላክ ትችላላችሁ። ስልክ ስትደውሉ ወዲያኔው ላንገናኝ እንችላለን። ምክንያቱም እኔ የምኖርበት ሀገር እናንተ የምትኖሩበት ሀገር አንድ አይደለም ሰዓቱ። እንዲሁም ደግሞ እኔም ደግሞ በተለያዩ ነገሮች ደግሞ ጊዜ የሚፈልጉ ነገሮች ስለሚኖሩ ወይ ስልኬንም ማላይበት time ሊኖር ስለሚችል ስልክ ስትደውሉ ስታጡኝ እንዳታዝኑ መልእክት አስቀምጡልኝ። መልእክት እያየሁ ግን ለሁሉም ሰው እመልሳለሁ። ምናልባት መልእክታችሁን የመለስኩላችሁ ብዙ ሰዎችም እንዳላችሁ አስባለሁ ማለት ነው። Voice message ላኩልኝ፣ text አድርጉልኝ። ከዛ በኋላ መገናኘት እንችላለን ተቀጣጥረን። ጌታ ኢየሱስ የተባረከ ይሁን። እንጸልይና ወደ እግዚአብሔር ቃል እንሄዳለን። ስለ ትንቢት አገልግሎት ምንነት ዛሬ በእግዚአብሔር ቃል አሳያችኋለሁ፣ ጸልይላችኋለሁ። በሀገር ውስጥም ከሀገር ውጭም ያላችሁ የአባቴ ብሩካኖች ሁሉ ዘመናችሁ ይባረክ። ሃሌሉያ። መጽሐፍ ቅዱስ በአንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ከቁጥር 20 እስከ ቁጥር 25 ድረስ ያለውን የእግዚአብሔርን ቃል እንመለከታለን። መጽሐፍ ቅዱስ በአንደኛ ተሰሎንቄ መጽሐፍ አንደኛ ተሰሎንቄ ሰዎች ምዕራፍ 5 ቁጥር 20 እስከ 22 ያለውን የእግዚአብሔርን ቃል አነብና ከዛ በኋላ ጸልዬ ወደ እግዚአብሔር ቃል ገባለሁ። ትንቢታዊ መልእክቱንም ደግሞ ነግራችኋለሁ። ጌታ ኢየሱስ የተባረከ ይሁን። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። ኢየሱስ ጌታ ነው። ትንቢትን ምን አትበሉ? አትናቁ። እስቲ አሜን። ትንቢትን ምን አትበሉ? አትናቁ። ትንቢትን ምን አትበሉ? አትናቁ። ሁሉን ፈትኑ፣ መልካሙን ምን በሉ? ያዙ። ሁሉን ፈትኑና መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ይላል። ከመጸለይ በፊት እንደዚህ ብላችሁ ባላችሁበት ቦታ confess እንድታደርጉ ፈልጋለሁ። ትንቢት አልንቅም፣ መልካሙን እይዛለሁ፣ ከክፉ ነገር እርቃለሁ በሉ። ኢየሱስ ጌታ ነው። ሶስቱን confess አድርጉልኝ። ትንቢትን አልንቅም፣ መልካሙን እይዛለሁ፣ ከክፉ ነገር እርቃለሁ። እስቲ ይህንን confess አድርጉ። ኢየሱስ ጌታ ነው። ሶስቱን confess አድርጉ። የእግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 5 ላይ ያለን ቃል ነው confess አድርጉ እያልኳቸው ያለው። ትንቢትን አልንቅም፣ መልካሙን እይዛለሁ፣ ከክፉ ነገር እርቃለሁ በሉት። ይሄንን በዚህ ቃል ላይ ነው የምጸልይላችሁ። ትንቢት እንዳትንቁ፣ መልካሙን እንድትይዙ፣ ከክፉ ነገር እንድትርቁ ነው የምጸልይላችሁ። ስለዚህ እንደዚህ ብላችሁ አውጁ ባላችሁበት ቦታ፣ ትንቢትን አልንቅም፣ ትንቢትን አልንቅም፣ ትንቢትን አልንቅም። ኢየሱስ ጌታ ነው። ተናገሩ ባላችሁበት ቦታ፣ ትንቢትን አልንቅም፣ መልካሙን እይዛለሁ፣ መልካሙን እይዛለሁ፣ ከክፉ ደግሞ ርቃለሁ። ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ። ላወጃችሁ ሰዎች ሁሉ በክርስቶስ ኢየሱስ ሕያውና ዘላለማዊ ስም ጸልይላችኋለሁ። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ፣ በዚህ ሰዓትና በዚህ ደቂቃ በየትኛውም አይነት ቦታ ላይ ሆነው፣ በየትኛውም አይነት ስፍራ ላይ ሆነው ይህንን live stream ፕሮግራሜን የሚከታተሉ ወንድሞችና እህቶች አሁን ወይም ደግሞ እኔ ከ live stream ከወጣው በኋላ ይህንን ፕሮግራም የሚያዩ፣ የሚሰሙ፣ የሚያዳምጡ ወንድሞችና እህቶች በክርስቶስ ኢየሱስ ሕያውና ዘለዓለማዊ ስም የተባረኩ እንዲሆኑ ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተባረኩ እንዲሆኑ ጸልያለሁ። እግዚአብሔር አምላኬ ሆይ፣ ቃለ ትንቢትን አትናቁ፣ ፈትኑ፣ መልካሙን ያዙ፣ ከክፉ ደግሞ ራቁ ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ የማስተምረው ቃል፣ የማስተምረው የእውነት ቃል፣ የማስተምረው የጽድቅ ቃል የማስተምረው ቅዱስ ቃል ለወንድሞቼና ለእህቶቼ በኢየሱስ ክርስቶስ ስም እንዲገለጥላቸው ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን እንዲገለጥላቸው ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን እንዲገለጥላቸው ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን እንዲገለጥላቸው ጸልያለሁ። አሜን ላሉ ሁሉ በክርስቶስ ኢየሱስ ስም እንዲገለጥላቸው ጸልያለሁ። አሜን ብላችሁ ተቀበሉ። እግዚአብሔር የተናገራችሁ ነገሮች ሁሉ እንዲፈጸሙ በኢየሱስ ስም አሁን እጸልያለሁ። መጽሐፍ ቅዱስ እግዚአብሔርም ሳራን እንደተናገራት አሰባት ተብሎ እንደተጻፈ፣ እኔ በዚህ ሰዓትና በዚህ ደቂቃ ይህንን live stream ለምትሰሙ ሰዎች ሁሉ ጸልይላችኋለሁ። እስከ ዛሬ ድረስ እግዚአብሔር የተናገራችሁ ነገር፣ እግዚአብሔር እንደዚህ ይሆንልሻል፣ እንደዛ ይሆንላችኋል ብሎ በ personal life ኣችሁ ተናግሯችሁ ተናግሯችሁ፣ አሜን ብላችሁ አሜን ብላችሁ፣ ተቀብላችሁ ተቀብላችሁ፣ ነገር ግን ትንቢታችሁ ካለመፈጸሙ የተነሳ፣ ትንቢታችሁ ከመዘግየቱ የተነሳ ትንቢትን ወደ መጥላት፣ ትንቢትን ወደ መቃወም፣ ተስፋ ወደ መቁረጥ የሄዳችሁ ሰዎች ሁሉ ዛሬ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም እጸልይላችኋለሁ። እግዚአብሔርም ሳራን አሰባት ተብሎ እንደተጻፈ፣ እግዚአብሔርም ሳራን እንደተናገራት እንዳሰባት፣ ልክ እንደዚሁ አሜን በይና ተቀበይ፣ መታሰብ ይሁንልሽ። አሜን ብለህ ተቀበለኝ፣ መታሰብ ይሁንልህ። ኢየሱስ ጌታ። እግዚአብሔር ከልጅነታችሁ ጀምሮ የነገራችሁ ትንቢት አሜን ካላችሁ በ2022 ዓመተ ምህረት ዋጂላ ባጋዲላ ሶኮፖሮዶሳ በ2022 ዓመተ ምህረት እግዚአብሔር የነገራችሁ ነገሮች ሁሉ አካል እንዲለብሱ እንዲፈጸሙ በኢየሱስ ክርስቶስ ስም ጸልያለሁ። አካል እንዲለብሱ እንዲፈጸሙ በጌታ በኢየሱስ ስም ጸልያለሁ። በሕይወታችሁ ላይ፣ በኑሯችሁ ላይ፣ በዘመናችሁ ላይ፣ በመውጣታችሁ ላይ፣ በመግባታችሁ ላይ እግዚአብሔር ያየው፣ እግዚአብሔር የተናገራችሁ፣ በጆሮቻችሁ የሰማችሁት፣ በራእይ ያያችሁት፣ እግዚአብሔር ለመንፈሳችሁ የተናገራችሁ፣ እግዚአብሔር በእውነተኛ ባሪያዎቹ በኩል የነገራችሁ መልእክቶች ሁሉ በኢየሱስ ስም በሕይወታችሁ ላይ ይፈጸም። በኢየሱስ ስም በሕይወታችሁ ላይ ይፈጸም። በጌታ በኢየሱስ ስም በኑሯችሁ ላይ ይፈጸም። ዋላዲካ ፕራቶ ኮሻካቲካ ፓራ ዶሳ ካፓራዲያ። የእግዚአብሔር መንፈስ ከብዙ ሰዎች ላይ ሸክም ሲረግፍ ነው ማየው። ከብዙ ሰዎች ላይ ሸክም ሲረግፍ፣ ሸክም ሲረግፍ፣ ሸክም ሲረግፍ እያሳየኝ ነው ያለው። እኔ ጸልያለሁ። በዛሬ በእሁድ በዛሬ ቀን እኔ እንደዚህ ብዬ ጸልይላችኋለሁ። ከነገ ጀምሮ የአዲስ ሕይወት ጅማሬ ይሁንላቸው። እንደ እግዚአብሔር ነቢይ ትንቢት አትናቁ ተብሎ ተጽፏል። ምተነብየውን ቃል፣ በሕይወታችሁ ላይ የምናገረውን ቃል ተስማምታችሁ አሜን ብላችሁ ከተቀበላችሁ በክርስቶስ ኢየሱስ ሕያውና ዘለዓለማዊ ስም ጸልይላችኋለሁ። በላያችሁ ላይ ተነብያለሁ። በሕይወታችሁ ላይ ተነብያለሁ። በመውጣታችሁ ላይ ተነብያለሁ። በመግባታችሁ ላይ ተነብያለሁ። እግዚአብሔር ያላችሁ፣ እግዚአብሔር ያየላችሁ፣ እግዚአብሔር የነገራችሁ ነገሮች ሁሉ አካል ይልበሱ በኢየሱስ ስም። አካል ይልበሱ በኢየሱስ ስም። አካል ይልበሱ በኢየሱስ ስም። አካል ይልበሱ በኢየሱስ ስም። አሜን ብላችሁ ተቀበሉ። እግዚአብሔር የነገራችሁ፣ እግዚአብሔር ያወራችሁ፣ እግዚአብሔር ተስፋ የሰጣችሁ፣ እግዚአብሔር የማለላችሁ ነገሮች ሁሉ በጌታ በኢየሱስ ስም ይፈጸሙ። ይኸው ዣባራ ዳላሶ ኮፖሮዶሳ ካፓራዲያ ላባራባዳላቦስ በኢየሱስ ስም ጸልዬላችኋለሁ። ይሄ ይሁን። የታመማችሁ ሰዎች ፈውሳችሁን መገናኘት ይሁንላችሁ። አሁን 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 የታመማችሁ ሰዎች አሜን ብላችሁ ተቀበሉ። ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁን፣ ፈውስ ይሁንላችሁ። የታመማችሁ ሰዎች አሁን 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 ፈውስ ይሁንላችሁ፣ ፈውስ ይሁንላችሁ፣ ፈውስ ይሁንላችሁ። ላባሃራዲያሎሳ ካፓራዲያ ላባዤ ባራዲያ ላቦራ ላላባስ። እንደ አብርሃም ትንቢት ሰምታችሁ የተስፋ ቃል ይዛችሁ ተስፋችሁ የዘገየባችሁ።